እቺ ጀግኖች የወለደች ቤተ ክርስቲያን የተዋህዶ ልጆች በመሆናችሁ እንኳን ደስ አላችሁ እላለሁ። በቤተ ክርስቲያን እየገቡ ልጆቻችንን በማሰር በማስደንገጥ የሚያደርጉትን አንንበረከክም። ብዙ አማንያን በየቤተ ክርስቲያኑ ጸሎት ከፍተው ፕሮቴስታንት ይበሉ ምን ይበሉ የቢዝነስ ድርጅት እንጂ የሃይማኖት ድርጅት አይደለም።
ጽላት ዘሙሴ ዕፀ ጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን። ሶበ ተዘከርናሃ ለጽዮን፣ ሶበ ተዘከርናሃ ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ እንዚራቲነ።
ይሄ እንግዲህ ብፁዕ አባታችን አባቶች ናቸው ይሄን እንደዚህ ያደረጉት። ከላይ ያልተከፈለ ነበረ። አሁን ንቁ ሚዲያ ባለፈው መጥቶ ተባብረን የተወሰነ ለጸበሉም ለአቡነ ሐራም ከፍለናል፣ ለዚህም ከፍለናል። ትንሽ ነው የሚቀረን። ወደ 201,000 ከውጭ አንድ የሆነ ሰው ወልደ ማርቆስ ይባላል፣ እሱ ላከልን። ያው እዛ ሲቀነስ ፐርሰንቱ የሀገረ ስብከት፣ ሌላው ደግሞ ስላልበቃችን ቀብድ ጀምረናል። ይሄንንም አሁን አባቶች ይጀምሩታል ማለት ነው። ይሄ አባቶች የሰሩት ነው። ያኛው ደግሞ በራሱ በተፈጥሯዊ ነው።
ገባኝ። አሁን 200 ማነሱ ማነው የረዳሁት?
ወልደ ማርቆስ የሚባል ነው ከውጭ የሚኖር።
በማን አስተባባሪ
በንቁ ሚዲያ አስተባባሪነት።
አሁን ቅርብ ጊዜ በእነሱ አማካኝነት ነው እርዳታ ያገኙ።
አዎ እንጂ
ምን ዕዳ አለኝ ነው እያሉ ያለሁ።
ገና ያልተከፈለም ክፍያ አለ። ይሄንን የእነሱ የላኩልን ቀብድ ነው የተከፈለው እና ደግሞ ህዝቡ እንዲመጣ ይሄንን እንዳዩት ቦታው።
ይሄ አባታችን ይሄ ጸሎትና የንስሐ መርከብ ሚዲያ ኃይለኛ ሚዲያ ነው። ዓለምን ስለሚያሳውቅላችሁ በተለይ ይሄ ዘንዶ አስራ ለማርያም ሆኖ ትልቁ ያስተዋወቀው ይሄ ንቁ ኦርቶዶክስና የጸሎትና የንስሐ መርከብ ነው።
በደንብ አድርገው ሁሉ ጊዜ ተከታትሎ እነዚህ ከዘገቡላችሁ ትልቅ ቦታ ይሆናል የሚል እምነት ስላለን ነው። እና ጥሩ ነው። ዋሻው የቅዱሳን አባቶች በመስረድ የሚታያልና በእርግጥ አሁን ውስጥ ውስጡ መፈልፈል ይቻላል።
ተቀበልን ተጨነቅን በፈተና የደዌ ሞት በላያችን እንደ ዝናብ ወርዷልና አሕዛብም ዘበቱብን እንዲህ ብለው በየተራ ዘምሩለት ለአምላካችን።
ቀንሱ ወደ ውጭ ትንሽ። ያኛውም አይተውታል። ያኛውም
ጻድቃኒከ
ስብሐት
ይብሉ ለመንግሥትከ ወይነግሩ ኃይለከ ይባርኩከ
ጻድቃኒከ ስብሐት ይብሉ ለመንግሥትከ ወይነግሩ ኃይለ ይባርኩከ ጻድቃኒከ ስብሐት ይብሉ ለመንግሥትከ ወይነግሩ ኃይለ
ቅድመ ዓለም የነበረ ዛሬም ያለ ወደፊትም ዓለምን አሳልፎ የሚኖር የጌታችንና አምላካችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ወንጌል ቁማችሁ አድምጡ።
ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። ስብሐት
ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተዐብዮ ነፍስየ
ለእግዚአብሔር ወተሐሠይ ነፍስየ በአምላኪየ ወመድኃኒየ እስመ
ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ።
ወቅዱስ
ወሣህሉ ገብረ ኃይል በመዝራዕቱ ወዘረዎሙ ለእለ የዐብዩኒ አልቦ ንስቲቶሙ ለኃያላን መናብርቲሆሙ አሜን ለትሑታን። ወአጽገቦሙ በረከተ ለአዕዋፍ ፈነወ ምራቆ ለልዑላን ወተወክለ እግዚአብሔር ተዘከረ ሣህሎ ዘይቤሎሙ ለአቡነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማእሰረ ኃጢአት እግዚአብሔር ይፍታ።
ለጽዮን ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ዕንዚራቲነ ሰቀልነ ውስተ ኲሓቲሃ።
ይሄ ደግሞ ለተግባር ቤት ነው።
ሥጋችንን ይገድል ዘንድ የሞት ጥላም ቢያጠላም እናልፋለን ሁሉን ባንቺ የአምላክ እናት ድንግል ማርያም። ቅድስት ሆይ ከባረክሽን እንድናለን ከደዌያችን። ለሥጋና ለነፍሳችን መድኃኒት ነሽ እናታችን። እግዚአብሔር ጽዮንን በመንግሥቱ መርጧታልና ማደሪያው ትሆነው ዘንድ ወዷታልና። ጽዮን ሆይ እናታችን ቅድስት ድንግል ማርያም፣ ጽዮን ሆይ እናታችን።
አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተወከፍ ለነ ዘንተ ምጽዋተ ወዘንተ ማኅሌተ ወዘንተ ስእለተነ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ።
በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ ወይሰብሑ ለእግዚአብሔር ኩሎሙ ሕዝብ። እስመ ጸንዐት ምሕረቱ ላዕሌነ ጽድቁ ለእግዚአብሔር ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አምላካችን ይሄ ቦታ የምሕረት ቦታ አድርግልን።
አሜን።
ሕሙማንን የሚፈወስበት አድርግልን።
አሜን።
ኃይለ አጋንንትን የሚርቁበትን አድርግልን።
አሜን።
በረከት ረድኤት ለዚህ ቦታ አድርግልን። አምላካችን ሆይ የታመሙትን የተጨነቁትን ሁሉ አንተ እንድትፈውስልን ዘንድ እንለምንሃለን።
አሜን።
አሜን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ኃይለ እግዚአብሔር ዐቢይ ማእሰረ ኃጢአት እግዚአብሔር ይፍታ።
እዚህ ነው እንግዲህ 3 ዓመት በሙሉ አገልግሎት የተገለገለው።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ሶበ ተዘከርና ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ ዕንዚራቲነ ሰቀልነ ውስተ ኲሓቲሃ።
ይህ ቅዳሴ መግቢያ ነበር። ቤተልሔም በዚህ ወንዝ ወስዶት በዚህ ነበረ ቅዳሴ መግቢያ ነበር። ያው እንክብካቤ እንደዚህ ዝም ብሎ ይሄ ቅርስ ነው። እሺ። ይሄ እንዳለ አሁን እኛ ትንሽ ይሄንን እንትን አልነው እንጂ አንድም ነገር የለም። አሁን ያለን አቅም ይሄ ቆርቆሮ የሰራ ነው፣ ውስጡንም ያጸዳ ነው ያለ አንዳንድ ነገር የሚያደርገው በአቅማችን ያው አዎ እንክብካቤ ያደረግነው እኛ ነን። ከዛ ውጭ ግን አቅም የሚጠይቁ ነገሮች ስላሉ ነው። ብፁዕ አባታችን አንዴ እስቲ ወደ ውስጥ ከፈት አድርጉት። አባታችን ይሄ ደግሞ እጅግ በጣም የሚገርም ነው። ወደ ላይ ይሄ አሁን እዚህ ሲያገለግሉ አድረው ንዋየ ቅድሳት ላይም ራሱ አጽማበዋል። ሁሉም ንዋየ ቅድሳት በመሰላል አድርገው ላይ ውስጥ ነው ወደ ጎን ያስሄዳል ወደ ላይ። አዎ። እና አውርደው ቆልፎ ነው የሚሄዱት። እና ይሄ እግዚአብሔር የሰራው ነው፣ ሰው የሰራው አይደለም። ይሄ ወደ ውስጥ ነው በመሰላል ወጥቶ ወደ ላይ ይኬዳል። እና ይሄ ትልቅ ቦታ ነው። ይሄንን ለማድረግ በሩ ምኑም እኛ አሁን ወደ ቦታ ላይ ነው ትኩረታችን። ቦታ ካለ ብዙ ሕዝብ ሲመጣ መቋሚያም የለም ማገልገያም የለም። አዎ። እንዳያዳልጠው።
ይህም ጭምር ወደ ራሳችሁ መግባት ነው።
ይሄ ነው አሁን ይሄ አባታችን ይሄ አቅም ያስፈልጋል። አሁን ይሄንን ቦታ ወደፊት አላማችን የኛ አላማ ቦታውን ወደዚህ ይዞታ አድርገን በዚህ ቦታ መነኮሳትም እንዲኖሩ የአብነት ትምህርት ቤት ሌላም ሌላም ነገር እንዲኖር ነው። ቦታው ለጸሎት አመች ነው፣ ሰወር ያለ ነው። ወደዚህ ቢሄዱ ይሄ ጫካ ነው በሙሉ የሌለ አራዊት የለም እዚህ ጋር።
እዚህ ትልቅ ቢሆን ከዛ ትልቅ ቤተክርስቲያን መሰራት
አዎ ይቻላል። ይህንንም ለማድረግ ነው። አሁን ይሄ ጸበል አብዛኛው እዚህ ማዶ ስለሆነ ይሄ ወንዙ ክረምት ላይ ስለማያሳልፍ የድልድይ መሰራት እጅግ በጣም አስፈላጊ ስለሆነ ነው።
እሺ።
ይህንን የሚያዩ ሁሉ የላይኛው ነው። አዎ አዎ። እንግዲህ ይህንን የሚያይ አባታችን መልእክትም እንዲያስተላልፉልን ለህዝቡ እንደው።
እንግዲህ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በንቁ ኦርቶዶክስ የጸሎትና የንስሐ መርከብ በመላው ገዳማትና አድባራት ከፍተኛ እገዛ የሚያደርግ ነው። የምታዩዋቸው ቪዲዮ ቀረጻ ብቻ አይደለም። የፈረሰ ቤተክርስቲያን ይሰራሉ፣ ያንጻሉ። የወደቀችው ቤተክርስቲያን እንደገና አንስተው ወደ ተሻለ ሁኔታ ያስቀምጣሉ። በተለይ የንቁና የጸሎት የንስሐ መርከብ ከፍ ያለ ምስጋናችን እናቀርባለን። በተለይ በአረቡ ዓለም በአሜሪካ፣ በካናዳ፣ በአውስትራሊያ፣ በተለያየ ቦታ እንዲሁም ያሉ በሙሉ ኢትዮጵያውያን ለምታደርጉት አስተዋጽኦ ከፍተኛ ምስጋናችን እናቀርባለን። ይህ ቦታ ቅዱስ ቦታ ነውና በንቁ አቡነ ሐራ ቤተክርስቲያን ነው። የበገዳም ይዞታ ነው እያየን ያለ ነው። ትልቅ ዋሻ ያለ ነው ያለው። ግን እርዳታችን በንቁ ኦርቶዶክስ የጸሎትና የንስሐ መርከብ እንድታደርጉ ጥሪያችን እናስተላልፋለን።
ትልቅ ፈውስ ነው።
አይደለም፣ ጸበሉ ትልቅ ፈውስ ነው። የበረከት ፈውስ ነው። የአንድነት ፈውስ ነው። ሕሙማን የሚፈወሱበት ነውና በተለይ በአዲስ አበባ ከተማ ዙሪያ ያላችሁ መጥታችሁ ቦታ እንድትጎበኙ ጥሪያችን እናስተላልፋለን። እግዚአብሔር ይስጥልን። ማይሰራ ኃጢአት እግዚአብሔር ይፍታ። በተለይ ጻድቁ አባታችን አቡነ ሐራ ብዙ ሕሙማን የሚፈውሱ ታላቅ አባት ናቸው። እሳቸው ጋር መጥቶ የተማመነ ሁሉ ከበሽታው ይድናል። በተለይ እነዚህ በረከት የተሰጣቸው ጻድቃን ጻድቁ አባታችን አቡነ ተክለ ሃይማኖት፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ፣ አቡነ ሀብተ ማርያም ከሰማዕታቱ በሊቀ ከመላእክት ደግሞ አንደኛው መልአክ ቅዱስ ሚካኤል ነው። በዚህ አቡነ ሐራ ከላይ ደግሞ ሚካኤል ስላለ እዛ አካባቢ አጋንንት ይኖራል ብላችሁ እንዳታስቡ፣ ተጠራርገው ይጠፋሉ። መድኃኔዓለም ያጥፋልንና ሰላም ለዚህ ቦታ ያድርግላችሁ፣ በረከት ለዚህ ቦታ ያድርግላችሁ።
አሜን።
እናመሰግናችኋለን። በዚህ አጋጣሚ የንቁ የጸሎትና የንስሐ መርከብ ልባዊ ምስጋናችን እናቀርባለን። በእነሱ አማካይነት እርዳታችሁ እንድትረዱ አደራ እንላለን። በእነሱ አማካይነት እግዚአብሔር ከእናንተ ጋር ይሁን።
ስጋችንን ይገድል ዘንድ የሞት ጥላም ቢያጠላም እናልፋለን ሁሉን ባንቺ አምላክ እናት ድንግል ማርያም። ቅድስት ሆይ ከባረክሽን እንድናለን ከደዌያችን። ለስጋና ለነፍሳችን መድኃኒት ነሽ እናታችን። እግዚአብሔር ጽዮንን በመንግስቱ መርጧታልና ማደሪያው ትሆነው ዘንድ ወዷታልና። ጽዮን ሆይ እናታችን ቅድስት ድንግል ማርያም፣ ጽዮን ሆይ እናታችን ቅድስት ቤተ ክርስቲያን፣ አንቺን ብረሳ ቀኛችን ትርሳ። ሶበ ተዘከርናሃ ለጽዮን፣ ሶበ ተዘከርናሃ ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ እንዚራቲነ ሰቀልነ ውስተ ኵሃቲሃ። ባሰብናት ጊዜ ጽዮንን፣ ባሰብናት ጊዜ ጽዮንን በባቢሎን ወንዞች አጠገብ ተቀምጠን አለቀስን። መሰንቋችንን ሰቀልን በዛፎቿ ላይ። ሶበ ተዘከርናሃ ለጽዮን፣ ሶበ ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ እንዚራቲነ ሰቀልነ ውስተ ኲሃቲሃ። ሶበ ተዘከርናሃ ለጽዮን ሶበ ተዘከርናሃ ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ እንዚራቲነ ሰቀልነ ውስተ ኲሃቲሃ። ባሰብናት ጊዜ ጽዮንን ባሰብናት ጊዜ ጽዮንን በባቢሎን ወንዞች አጠገብ ተቀምጠን አለቀስን መሰንቋችንን።
ሀገር አይደለችም። እቺ ጀግኖች የወለደች ቤተ ክርስቲያን የተዋህዶ ልጆች በመሆናችሁ እንኳን ደስ አላችሁ እላለሁ። ብዙ አማንያን በየቤተ ክርስቲያኑ ጸሎት ከፍተው ፕሮቴስታንት ይበሉ ምን ይበሉ የቢዝነስ ድርጅት እንጂ የሃይማኖት ድርጅት አይደለም። መንፈስ ቅዱስ ያላት ይቺ ቤተ ክርስቲያን ናት። ሊያናውጧትም አይችሉም፣ ሊያላውሷትም አይችሉም። ነገም እግዚአብሔር አለ፣ አሁንም እግዚአብሔር አለ፣ ወደፊትም እግዚአብሔር አለ። ሀገራችን ኢትዮጵያን ይጠብቅልናል። ሕዝቧ በፍቅር እንዲኖር ነው የምንፈልገው። በቤተ ክርስቲያን እየገቡ ልጆቻችንን በማሰር በማስደንገጥ የሚያደርጉትን አንንበረከክም። በምንም አባቶች ይኖራሉ፣ መናንያንም ይኖራሉ፣ ባህታውያንም ይኖራሉ። እንደ እግዚአብሔር ቸርነት በፈቀደላቸው በተሰጣቸው ጸጋ ሁሉ ያከናውናሉ። እና አሁን እግረ መንገድ ላስታውስ የምፈልገው በጣም ጥሩ ቤተ ክርስቲያን አላችሁ። ወደ ቤተ ክርስቲያን ሳይሆን ወደ ገዳም የሚለወጥበት የአቡነ ሐራ ዋሻ ነው ያየሁት። አሁን ደግሞ ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀልም የክርስቶስ ሰምራን እኔ አስገባለሁ እያሉ እየተናገሩ ስለሆነ እንግዲህ እግዚአብሔር ከእርሶ ጋር ይሁን እንላለን። አካባቢ ሁላችሁ የቤተ ክርስቲያን ጠብቁ። መሬትም እዛ አካባቢ ያለውን ከታች ከላይ ያለውን ግዙ። በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ለዚህ ገዳም ለዚህ ቤተ ክርስቲያን እንድትረዱ ጥሬን አስተላልፋለሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። ስራችሁን የጀመረ አምላክ ይፈጽምላችሁ እላለሁ። አመሰግናለሁ። ጎበዝ መምህር ስላሉ ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል መድረኩ ለሳቸው እንሰጣለን። ያው አብረን የኖርን ስለሆነ እንግዲህ ያው እንግዲህ አሁን ሽበቱ በዝቷል። እኔ የነበረ በዚያ ሰዓት ላይ ሳገኛቸው የ23 እና 24 ዓመት ነው። ወደ ውጭ ከመሄድ በፊት ሙሉ ሰውነት ነበረ። አሁን ግን እናንተ ሁላችሁ ኃይለኞች ነገረኞች ስለሆናችሁ በእስር ቤትም እያሰራችሁ እየጎተታችሁ ለሽበት ዳረጋችኋቸው። እግዚአብሔር ግን በበረከት ይጎበኛቸዋል። እግዚአብሔር ከእናንተ ጋር ይሁን።
አልቆይም የሚለውን አልተናገሩም።
የለም። አሁን ለምን መሰላቸው? የቤተ ክርስቲያን ስራ ስላለኝ እንደምታዩት አብዛኛዎቹ ጠንካራ አባት ያስፈልጋል። እኔ ልፍስፍስ አባት አልወድም። ለእምነቱ፣ ለሃይማኖቱ፣ ለሀገሩ ቀና የሆነ አባት ነው የሚያስፈልገው በአሁኑ ሰዓት። የሚልፈሰፈስ አስፈላጊ አይደለም። ሕዝብን የመጠበቅ ቤተክርስቲያን የመጠበቅ ራእይ ከአባጌ የበጎቼን ጠብቅ ግልገሎቼን ጠብቅ የሚለው ነገር ለዚያ ጉዳይ ለቤተ ክርስቲያን ጉዳይ ስላለ ለዚያ ነው የሚሄድ ነውና፣ በሌላ ጊዜ ግን ከጠዋት ጀምሬ እስከ ማታ ድረስ ከባሕታዊ ሊቀ ትጉሃን ባሕታዊ ገብረ መስቀል ኃይለ መስቀል ጋር እንገናኛለን።
ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
እሺ፣ እስከዛ በዝማሬ እንቆያለን። ብፁዕ አባታችን ከሌሊቱ ጀምሮ እንዳውም ወደፊትም እንደማይለዩን ቃል ገብተውልናል። ይህንን ያደረገልን እግዚአብሔር ስሙ የተመሰገነ ይሁን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።